የአራት ኪሎ አገዛዝ አካሄድ አደገኛ እንደሆነ እነ ኮሎኔል ደመቀ ገልጸዋል። እነ ኮሎኔል ደመቀ በብልጽግና አገዛዝ ፍቃድና ፍላጎት የደም ነጋዴ ያሉት ህወሓት ራያን መቆጣጠሩን ተከትሎ መግለጫ አውጥተዋል። የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም ይላል ከወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የተሰጠው መግለጫ። ጠፍጣፋ ድንጋይ መሮ አይበሳውም፣ የአባቱን ታሪክ ልጁ አይረሳውም በማለት መግለጫው ይጀምራል። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ጠብቀን ሂሳብ ሰርተን ብቅ ያደረግነው የዘር ካርድ ሳይሆን በመራራ የፈተናና የመከራ ወቅት ሳይቀር እስከ ኢያሪኮ ጎልቶ የተሰማ እውነተኛ የህዝብ ድምፅ ነው። የወልቃይት ጠገዴ አማራ ህዝብ ግፈኞች ቀን ሰጣቸው ብሎ ሳይፈራ፣ በጅምላ ተገደልኩ ብሎ ለነፍሱና ለቤተሰቡ ሳይራራ ከ3 አስርት ዓመታት በላይ በጽናትና በብርታት ፊት ለፊት እንደተጋፈጣቸው ታሪክ ያው ምስክር ነው። የወልቃይት ጠገዴ ህዝብ ጀግንነትና ጽናት ራሳቸውን ግፈኞቹን መልሶ እስኪገርማቸው ድረስ ታንኩንም ባንኩንም ጠቅልለው በያዙበት ፈርጣማ ዘመናቸው ሳይቀር በእውነትና በእውቀት በመርህና በእልህ ታግሏቸዋል። ማን ከገፋኝ ወደኩ እንዲሉ ኢትዮጵያውያን በብሔራቸው የትህነግ አፋኝ አገዛዝና ቆሞ ቀር ፖለቲካ ከመሀል ሀገር ተገፍቶ በአንድ ቦታ ብቻ እንዲወሸቅ ያደረገውም እውነተኛ የህዝብ ትግል ውጤት ነበርም። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ህግና ስርዓትን መርሁ አድርጎ በሰላማዊ የትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል። ኮሚቴው ህግና ስርዓትን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፈና ሆኖ በርካታ አይተኬ አባሎቹንና ወገኖቹን ህይወት ገብሯል። እውነትና መርህ በእጁ የሌለው አፋኙ እና ግፈኛው የትህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ ስቦብናል። ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጥፋትና የዘር ማጽዳት ተመጋጋቢ ወንጀሎችን ያለአንዳች ምህረት ፈጽሞብናል። ይሁን እንጂ ትግላችን እውነተኛና ፍትሐዊ በመሆኑ በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የአማራ ማንነት ትግላችን አጋር የሆኑ ፍትህ ወዳድ ኢትዮጵያውያንን በመያዝ መከራውን በብርታት፣ ችግሩን በጽናት፣ ሴራውን በትግል አሸንፈን አሁን ላለንበት ወሳኝና ታሪካዊ ጊዜ ላይ ደርሰናል። ከዚህ እስክንደርስ የተከፈለው መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ህዝብ ቀርቶ በጎረቤቶቻችን የትግራይ ህዝቦች ላይ እንኳን እንዲፈጸም አንፈልግም። ዛሬ እውነተኛ ማንነታችን፣ ሰላማችንና መብቶቻችን ተከብረው እንደ ሰው መኖር ከጀመርን 3 ዓመታት ቢቆጠሩም ትናንት የሆነብንንና የተፈጸመብንን ግፍና መከራ ግን ፈጽሞ ላፍታ አንዘነጋም። እንዘንጋ ብንልስ ግንብ፣ ማይካድራ፣ ጭና፣ ተከዜና ሌሎች ሕያው ምስክሮች እያሉ እንዴት መዘንጋት ይቻለናል? ኮሚቴው ባሳለፋቸው የሰላማዊ ትግል ጊዜያትም ሆነ ከነጻነት በኋላ ባሉ ወሳኝ የትግል ምዕራፎች ውስጥ የአማራ ህዝብ ለዘመናት ዋጋ የከፈለበት የማንነትና የወሰን ጥያቄው በዘላቂነት በህግ ለማጽናት የመንግስትን አቅጣጫና የፕሪቶሪያውን የሰላም ስምምነት ተግባራዊነት እየተከታተለና እየተጠባበቀ ባለበት በዚህ ወቅት ወያኔ ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በመጣስና ከስምምነቱ በማፈንገጥ ዛሬም እንደ ትናንቱ ከስህተቱ የማይማር የደም ነጋዴ መሆኑን በግላጭ ለዓለም ህዝብ አሳይቷል። እንደ ወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ትህነግ ለአራተኛ ዙር በከፈተው የጦር ወረራ የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረም እና ዛታ አካባቢዎችን በኃይል መውረሩን በዚህም የደረሰውን ሰብአዊና ቁሳዊ ውድመት አጠቃላይ ሁኔታውን በአንክሮ እየተከታተልን ነው። በዚህ አጋጣሚ ይህ ህገወጥ የጦር ወረራ በትህነግ መከፈቱን ተከትሎ በራያና አካባቢው አመራሮችና የጸጥታ መዋቅሩ አባላት ላይ በደረሰው ህልፈተ ህይወት ኮሚቴው ሀዘኑን ይገልጻል። ትህነግ አሁን የጀመረውን አደገኛ ጠብ ጫሪነት አደብ ማስያዝ ካልተቻለም የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘነውን ነጻነት በዘላቂነት ለማጽናት ሞት አይቀርም ስም አይቀበርም ብሎ ለእውነት፣ ለነጻነትና ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል። ትህነግ ራሱ በለኮሰው እሳት ተለብልቦ የፕሪቶሪያውን የሰላም ስምምነት ሳይወድ በግድ የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎችን ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል ዓላማዬን አሳካለሁ ብሎ የሚያምን፣ ለራሱ የተጋነነ ግምት የሚሰጥ፣ በየትኛውም የህግ የሞራልና የፖለቲካ መርሆ የማይታጠር፣ በየትም ፍጪው ዱቄቱን አምጪው ፈሊጥ የሚጓዝ ኃይል ነውና እርሱ ያላከበረውን ስምምነት እንዲከበርለት ሲወተውት ቆይቶ ሲገዘግዘው የቆየውን የፕሪቶሪያውን የሰላም ስምምነት ዛሬ በግላጭ ራሱ ጥሶታል። የትህነግ የዘመናት ባህሪ ጅራፍ ራሱ ገርፎ ራሱ ይጮሃል በሚለው የአበው ብሂል የሚገለጽ ነው። ሁልጊዜ ጩኸት በቀማት የታወቀ ቡድን በመሆኑ የሰላም ስምምነቱን ከምር ተቀብሎ የታጠቀውን መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠናው ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት ማጭበርበር፣ ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ነው። ትህነግ ዛሬም እንደ ትናንቱ ከስሌት ይልቅ በስሜት በማን አለኝነት አስተሳሰብ የሚመራ በመሆኑ ወልቃይት ጠገዴ በእኔ ስር ይሁን ካልሆነ በኃይል ለመወርወር ተከዜን እንደሚሻገር በወንድም የራያ አማራ ህዝብ ላይ የጦር ወረራ በመፈጸም ቀጣይ አቅጣጫውን ከወዲሁ እያሳየን ነው። በእርግጥ በዚህ ድርጊቱ ጸረ ሰላምነቱ ለመላ ኢትዮጵያውያንና ለዓለም አቀፉ ማህበረሰብ ለአራተኛ ጊዜ አረጋግጧል። ዓለም በአደባባይ እንደሚመለከተው እኛም ጥያቄያችን ተፈጥሯዊ የሆነ የእውነትና የፍትህ ጥያቄ ነውና የዘመናት ጥያቄዎችን ህጋዊ ምላሽ እንዲያገኝ መንግስት ባስቀመጠው አቅጣጫ መሰረት እየሰራን እንገኛለን። በሌላ በኩል እብሪት ከሚነዳው ወራሪ ቡድን ራሳችንን ለመከላከል ሁልጊዜም ሁላችንም ዝግጁዎች ሆነን መገኘት እንዳለብን ኮሚቴው በአጽንኦት ያሳስባል። የወልቃይት ጠገዴ አማራ ማንነት ትግል የሁሉም የሁልጊዜምና በሁሉም ቦታ ሁሉም ዝግጁ ሆኖ መገኘት ነው ብሎ ኮሚቴው ያምናል። እንደሚታወቀው የወልቃይት ጠገዴ የማንነትና የወሰን ጥያቄ ታሪክን፣ ፖለቲካንና ነባራዊውን ሁኔታ ታሳቢ ባደረገ መልኩ በህግ አግባብ ለባለቤቶቹ እንዲጸና አለመደረጉ በመንግስትና በህዝብ መካከል ሊኖር የሚገባው መተማመን ሸርሽሯል። ጤናማ ግንኙነት እንዳይኖር ይልቁንም የሀገረ መንግስቱ ጠላቶች በሚፈልጉት መንገድ ግጭት እንዲፈጠር አድርጓል። ይህ ለኢትዮጵያ የውስጥና የውጭ ጠላቶች የደስታ ምንጭ፣ ለገዛ ህዝቧና ለወዳጆቿ ደግሞ አሳዛኝ የታሪክ ጠባሳ የሚያሳርፍ ታሪካዊ ስህተት በመሆኑ በፍጥነት ሊታረም ይገባል። አሁንም ቢሆን ወንድም በወንድሙ ወገን በወገኑ ላይ በመተኮስ የሚወሳሰብ እንጂ የሚፈታ ችግር የለም። በመንግስት በተለይም በፌዴራል መንግስት በኩል መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጪ የኃይል አማራጭ መከተል አደጋው የከፋ ነው። ከግጭት አዙሪት መውጣት የሚቻለው መሰረታዊን የህዝብ ጥያቄ በሰከነ መንገድ ከልብ በመመለስ ብቻና ብቻ ነው። ስለሆነም የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ ብቻ ሳይሆን የትግሉ አስኳላና የ2010 የፖለቲካ ለውጥ መነሻ በመሆኑ ገዢው ብልጽግና ፓርቲና የሚመራው የኢፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያየው በድጋሚ እናሳስባለን። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም። ለአማራዊ ማንነታችን በዘላቂነት መከበር እንደቀደመው ጊዜ ሁሉ ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖ ይቀጥላል። በመሆኑም ትግላችን ህዝባዊ ሆኖ እንደሚዘልቅ እናረጋግጣለን። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ መሆኑን በመጣንባቸው የትግል ምዕራፎች አስመስክረናል። ለዚህ እልፎችን በመስዋዕትነት ለገበርንበት የአማራ ህዝብ የትግል አስኳል ሆኖ ለቀጠለው የወሰንና የማንነት ጥያቄዎችን በዘላቂነት መመለስ እስከ መጨረሻው ጸንተን እንቆማለን። ወልቃይት ወይ ብረሳሽ ቀኝ ትርሳኝ በሚል በመላ አማራ ዋጋ የከፈሉ ወገኖቻችን ሁሉ ሰማዕትነታቸውን እንዘክራለን፣ ቃላቸውን እንፈጽማለን። መቼውንም ቢሆን የትግል አደራ አይታጠፍም። ዳግም በጅምላ አንገደልም። የወልቃይት ጠገዴ አማራ ህዝብ ትናንት ዛሬም ሆነ ነገ ለኢትዮጵያና ለኢትዮጵያዊነት ክብር ዘብ ቆሞ የኖረና የሚኖር ሀገር ወዳድ ፈቃደኛ ጠረፍ ጠባቂ ህዝብ ነው። ሰላምን ለሚመርጡ ሁሉ ለአብሮነት ልቡ ክፍት ነው። በዚህ የህዝባችን እሴት መሰረት የአማራና የትግራይ ህዝብ ግንኙነት እንዲሻሻል እንጂ ወደ ለየለት ደም አፋሳሽ ግጭት እንዲሄድ አንፈልግም። ይሁን እንጂ የሁለቱን ህዝቦች ለሺህ ዓመታት የዘለቀ አብሮነት አደጋ ላይ የጣለው ደደቢት በረሃ ላይ የተጸነሰው ጸረ አማራ የጥላቻ ትርክትና ድህር በ1983 ጀምሮ በመዋቅር ገቢር የተደረገው የጥላቻ ፖለቲካና የግዛት ተስፋፊነት መሆኑ ሊዘነጋ አይገባም። ህወሓት በትርክትና በተግባር ለ3 አስርት ዓመታት በአማራ ህዝብ ላይ ያደረሰው የወል ሰቆቃ፣ የዘር ፍጅትና የታሪክ ቁስል በትልቁ ሰንጠረዥ መገኛው ወልቃይት ጠገዴ ላይ ነው። ይህ ምድር በአማራ ህዝብ ላይ የዘር ማጥፋት ወንጀል አሃዱ ተብሎ የተጀመረበት የግፉዓን ምድር ስለመሆኑ ከፍትህና ነጻነት ወዳድ ትግራዋያን የተሰወረ አይደለም። የዘር ማጥፋት ወንጀል፣ የጅምላ እስራት፣ ርስትና ቀዬ በግፍ መፈናቀል ያለፉት 30 ዓመታት የህዝባችን የወል ሰቆቃዎች መሆናቸውን የትግራይ ህዝብ ያውቃል። ይህም ሆኖ የወልቃይት ጠገዴ ህዝብ ዋነኛ ቅራኔው በህገ ሞራልና በፖለቲካ መርሁ ከማይመራው ከየትም ፍጪው ዱቄቱን አምጪው ፈሊጥ ከሚጓዘው ትህነግ ጋር እንጂ ተፈጥሯዊ ድንበራችን የሆነው ተከዜ ወንዝን በጋራ ከምንጋራው የትግራይ ወንድም ህዝብ ጋር አይደለም። ከተከበረው የትግራይ ህዝብ ጋር በሰላማዊ ጉርብትና ተከባብሮ መኖሩ ጽኑ ፍላጎታችን ነው። ዛሬም ስርዓት ይመጣል ይሄዳል፣ የህዝብ ግንኙነት ግን ቋሚና ዘላቂ ነው ብለው ያመኑ የኩናማ፣ የኢሮብ፣ የትግራይ ተወላጆች በዞናችን ውስጥ ደህንነታቸው ተጠብቆ በሰላም እየኖሩ ይገኛሉ። በትህነግ ያገዛዙ ዘመን የወንጀል ተሳትፎ የሌላቸው ህግና ስርዓትን አክብሮ የሚንቀሳቀስ ትግራዋይ በወልቃይት ጠገዴ ምድር በሰላምና በነጻነት መኖር ይችላል። ነገር ግን እኛ የወልቃይት ጠገዴ አማራዎች ማንነታችን አማራ በመሆኑ አስተዳደራዊ ክልላችን የማንነታችን አካል ከሆነው የአማራ ክልል ጋር ሆኖ በህግ እንዲጸናልን ዛሬም ሆነ ነገ በጽናት የምንታገልለት ህዝባዊ ዓላማችን በመሆኑ የተከበረው የትግራይ ህዝብ የትግላችን አጋር እንዲሆን ጥሪ እናቀርባለን። የወልቃይት ጠገዴ የአማራ ማንነት ትግላችን ፍትሐዊና ህጋዊ በመሆኑ ሌሎች ፍትህ ወዳድ ኢትዮጵያውያን ተጋሪ ሆነው ከጎናችን የቆሙትን እያመሰገንን፣ የወልቃይት ጠገዴ ጉዳይ የአማራን የህልውና ጥያቄ የመመለስ ጉዳይ ብቻ ሳይሆን ዘርፈ ብዙ የኢትዮጵያን ደህንነት ጉዳይ በመሆኑ መላ ኢትዮጵያውያን ለጋራ ህልውናችን እስከ መጨረሻው ከጎናችን እንዲቆሙ ጥሪያችንን በድጋሚ እናቀርባለን። ዓለም አቀፉ ማህበረሰብ ሊያውቀው የሚገባው እውነት በወልቃይት ጠገዴ የዘመናት የአማራ ማንነት ጥያቄ ላይ የሚሰራ ስህተት ከኢትዮጵያም አልፎ የመጪውን 40ና 50 ዓመታት የአፍሪካ ቀንድ ፖለቲካን ሊያወሳስብ የሚችል መሆኑን ነው። ይህ ቀጠና ተጨማሪ ጦርነት የማስተናገድ አቅም የለውምና የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ የጣሰው የትህነግ ኃይል አሁንም ለቀጠናው አለመረጋጋት ቁልፍ ስጋት መሆኑ ታውቆ ከዚህ አጥፍቶ ጠፊነት ተግባሩ እንዲታረም የወልቃይት ጠገዴ የአማራ ማንነት ጥያቄ ከታሪክ፣ ከህግ፣ ከሞራል፣ ከፖለቲካና ነባራዊ ሁኔታዎች አኳያ ምላሽ እንዲሰጠው በጎ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። በመጨረሻም ኮሚቴው ዛሬም ትግል ላይ ነው። ትግሉ ደግሞ ራሱን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል። ወልቃይት ጠገዴ፣ ጎንደር፣ በጌምድር አማራ ነው። የትግሉ ዓላማ ግን ከዚህም የተሻገረና ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አስከብሮ የኢትዮጵያን ሕልውና የመጠበቅ ሀገራዊ ትግልም ነው። እውነታው ይሄ ሆኖ እያለ ትህነግ እያለን ያለው ወደ ወልቃይት ጠገዴ አስገቡኝና ዛሬም እንደ ትናንቱ ከሰው በታች ላድርጋችሁ፣ ዛሬም እንደ ትናንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋ፣ ልጨፍጭፋችሁ ነው። ይህንን መፍቀድ ራስን በራስ እንደ ማጥፋት ይቆጠራል። የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ይህ የሚሆነው በመቃብራችን ላይ ነው ብሎ ከወከለው ህዝብ ጋር የትግል ቃል ኪዳኑን አድሶ ተነስቷል። ስለሆነም ትናንት የወልቃይት ጠገዴ አማራ ህዝብ ሲጨፈጭፍህ፣ ሲያሳድድህ፣ ሲገድሉህ የነበረው ትህነግ ወያኔ ታግለህ ማንነትህንና ነጻነትህን ተጎናጽፈሃል። ይሁን እንጂ አሁንም እንደ እባብ አፈር ልሶ ማንነትህንና ነጻነትህን ለመቀማት፣ ህልውናህን ለማጥፋት ሙሉን የትግራይ ህዝብ አሰልፎ ታጥቆ እየመጣብህ ነውና ማንነትህንና ነጻነትህን ለማስጠበቅ፣ ህልውናህን ለማረጋገጥ መላው የወልቃይት ጠገዴ ህዝብና መላ የአማራ ህዝብ ዛሬም እንደ ትናንቱ ጨርቄን ማቄን ሳትልና የውስጥ ልዩነቶችን ወደ ጎን በመተው ለደመኛውና ለጥንት ጠላትህ ወያኔ ለማጥፋትና ለመደምሰስ በጋራ እንቁም ይላል ኮሚቴው። ምንጊዜም ለአማራዊ ማንነታችን ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን። አንድ ሞት እንጂ ሁለት ሞት የለም። ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠ መግለጫ። ሁመራ፣ አማራ፣ ኢትዮጵያ፣ ሚያዝያ 10 2011 ዓ.ም።